ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የኢየሱስ ክርስቶስ ትንሣኤ ባህሪ አዲስ የታሪክ ክስተት ነው። የጌታችን የኢየሱስ ክርስቶስ ትንሣኤ ግልጽ ያልሆነ ስውር ምስጢር ወይም በንግግር ደረጃ ብቻ ሊገለጽ የሚቻል ነገር ሳይሆን በእውን የተደረገ አካላዊና ታሪካዊ ሀቅ ነው። ከታች እንደምንመለከተው ትንሣኤው በተግባር የተከናወነ፣ በበርካቶች በስፋት የተመሰከረ፣ ለብዙዎች ፊት ለፊት የታየና እውነት ስለመሆኑ የተረጋገጠ ክስተት ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 5 እስከ 8። የክርስቶስ ትንሣኤ ከታሪካዊ እውነትነቱም በላይ የእርሱ መለኮታዊ ኃይል ከወቅታዊ ታሪካዊ ክስተት ጋር አቆራኝቶ የሚያሳይ ነው። ይህ ማለት ግን አንዳንዶች እንደሚያስቡት የክርስቶስ የትንሣኤ ቀን በእርግጠኝነት መናገር እንችላለን ማለት አይደለም። አንዳንዶች ኢየሱስ ክርስቶስ ከሙታን የተነሳው እንደ አውሮፓውያን አቆጣጠር ሚያዝያ 5 33 ዓመተ ምህረት ዕለተ እሁድ እንደሆነ ያትታሉ። ይሁን እንጂ አንድ ማወቅ ያለብን ነገር የክርስቶስ ትንሣኤ የተከናወነው ከወቅታዊ ሁኔታዎች ጋር በተቃረነ መልኩ ሳይሆን ከሌሎች ድርጊቶችና ክስተቶች ጋር በተቆራኘ መልኩ መሆኑን ነው። ይህ ማለት የጌታችን ኢየሱስ ክርስቶስ ትንሣኤ ካለፉት ታሪኮች ጋር ብቻ የተሳሰረ ነው ማለት አይደለም። የጌታችን ኢየሱስ ክርስቶስ ትንሣኤ ከሌሎች ክስተቶች ሁሉ የተለየና ብቸኛ ወሳኝ ክስተት ሲሆን ለሌሎች ታሪኮችና ለፍጥረት ሁሉ ወሳኝ ቅርጽ ሊሰጥ የሚችል ነው። የክርስቶስ ትንሣኤ በታሪክ ውስጥ በጊዜና በስፍራ የተከናወነ ክስተት ነው። ከዚህም በተጨማሪ ትንሣኤው ዘላለማዊ ጉዳይ አጠቃሎ የያዘና አዳዲስ እውነቶችን የሚገልጥ ነው። በመሆኑም የክርስቶስ ትንሣኤ የተለመዱ ታሪካዊ ክስተቶችን በሙሉ አጠቃሎ የያዘ ነው ማለት ይቻላል። ይሁን እንጂ ደግሞ ቶረንስ የተሰኘ የመጽሐፍ ቅዱስ ምሁር እንዳተተው የክርስቶስ ትንሣኤ ለየት ያለ የታሪክ ክስተት ነው። የትንሣኤው እውነትና አስፈላጊነቱ እየቀነሰ ወደ መቃብር እንደሚወርድ ነገር ተስፋው እየደበዘዘ ሳይሆን ይልቁንም እየጨመረና ከፍ እያለ የሚቀጥል ሆኖ ታይቷል። ጌታችን ኢየሱስ ክርስቶስ በምድር ላይ ኖረው ካለፉ ሁሉ በላይ ሆኖ ሕያው ነው እንጂ ሟች ሆኖ በመቃብር ውስጥ የለም። ይህ የትንሣኤ እውነት አሁን ያለና ወደፊትም የሚመጣ በመገለጡም ደግሞ ሕይወት መኖሩን የሚያረጋግጥልን ጌታ ነው። በመጽሐፍ ቅዱስ ውስጥ በርካታ የትንሣኤ ታሪኮች ተመዝግበዋል። ነገር ግን የኢየሱስ ክርስቶስ ትንሣኤ ከእነዚህ ታሪኮች ጋር ስናስተያይ የእርሱ ትንሣኤ ልዩና ብቸኛ ክስተት ስለመሆኑ እንገነዘባለን። ለምሳሌ ጌታችን ኢየሱስ ክርስቶስ ከሙታን ያስነሳቸው እንደ አልዓዛር ያሉ ሰዎች ተመልሰው ሞተዋል። ከእነዚህ ሁሉ በተቃራኒ ግን ጌታችን ኢየሱስ ክርስቶስ ከሙታን ተነስቶ በሰማያት በአባቱ ቀኝ ያለ ስለ እኛ የሚማልድልንና የሚጸልይልን ሕያው ሊቀ ካህናችን እርሱ ስለመሆኑ መጽሐፍ ቅዱሳችን አስረግጦ ይነግረናል። ዕብራውያን ምዕራፍ 7 ቁጥር 25። ከሙታን የተነሳው ኢየሱስ ሕያውና ለዘላለም የሚኖር ጌታ ነው። በመንፈሱ አማካኝነት በተከታዮቹና በሕዝቡ ሕይወት ውስጥ በመኖር ይቀጥላል። ሮሜ ምዕራፍ 8 ቁጥር 11። በመሆኑም የጌታችን ኢየሱስ ክርስቶስ ትንሣኤ ታሪካዊና ብቸኛ ክስተት ነው። በሁሉም አቅጣጫ ከፍጥረት ሁሉ በኩር መሆኑ። ከተለያዩ የመጽሐፍ ቅዱስ ምንባባት እንደምንረዳው ለምሳሌ ሐዋርያት ሥራ ምዕራፍ 26 ቁጥር 23፣ ራእይ ምዕራፍ 1 ቁጥር 5፣ ሮሜ ምዕራፍ 8 ቁጥር 29፣ ቆላስያስ ምዕራፍ 1 ቁጥር 15፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እና ቆላስያስ ምዕራፍ 1 ቁጥር 18 ጌታችን ኢየሱስ ክርስቶስ በሁሉም አይነት መንገዶች ዳግመኛ በመወለድ የእግዚአብሔር ልጆች በሆኑ ወንድሞቹም ሆነ በፍጥረታት ሁሉ ላይ በኩር ወይም የመጀመሪያ ስለመሆኑ እንገነዘባለን። ከሁሉ በላይ ግን ትንሣኤውን በተመለከተ የኢየሱስ ክርስቶስ በኩርነት በሁለት የተለያየ መልኩ ልንመለከት እንችላለን። አንደኛ፣ ኢየሱስ ክርስቶስ ከጊዜ በፊት የነበረ ከመሆኑ እውነት አንጻር ሲሆን፣ ሁለተኛ ደግሞ ኢየሱስ ክርስቶስ ከፍጥረት ሁሉ በፊት ማለትም በማንነቱ ሞትን ድል የነሳ በመሆኑ ምክንያት በመለኮታዊ ማንነትና በደረጃው ከሙታን በኩር ከመሆኑ እውነት አንጻር ነው። ኢየሱስ ክርስቶስ ከሙታን በኩር እንደሆነ የሚያወሳው አስተሳሰብ እርሱ የምድር ነገስታት ሁሉ ገዢ እንደሆነና የማይለወጠው ባህሪ ያለው ባለስልጣን እንደሆነ ከሚያወሳው እውነት ጋር ተጣጥሞ የሚሄድ ነው። ራእይ ምዕራፍ 1 ቁጥር 5። ክርስቶስ በታሪክ ሞትን አሸንፎ የተነሳ ብቸኛው ነው። እንዲሁም እርሱ በኃይል፣ በስልጣን፣ በማዕረግና በልዕልና ተወዳዳሪ የሌለው ብቸኛ የበላይ አምላክ ነው። ይህም ብቻ ሳይሆን እርሱ ከሙታን ከተነሳ በኋላ የሞትና የሲኦልን ቁልፍ በእጁ ይዞ ለዘላለም የሚኖር አምላክ ነው። ራእይ ምዕራፍ 1 ቁጥር 8። ስለዚህ እርሱ ተወዳዳሪና አቻ የሌለው አምላክ ነው። እርሱ መለኮቱና ስብዕናው ተጣምረው አንድ ላይ ያሉ ጌታ ሆኖ ለዘላለም ይኖራል። የክርስቶስ መክበር የመጀመሪያውና ግልጽ ደረጃ። አምላክ ሥጋ ከሆነ በኋላ የሆኑ ነገሮች በሙሉ ማለትም ልደቱ፣ አገልግሎቱ፣ ሞቱና መቀበሩም ጭምር እርሱ ከሰማይ ወደ ምድር ዝቅ እያለ መውረዱን የሚያመለክቱ ድርጊቶች ነበሩ። ሞቱ የዝቅታው ጥልቀት መጨረሻ ነበር። ከሰማይ ወደ ምድር ወረደ። ዮሐንስ ወንጌል ምዕራፍ 6 ቁጥር 41፣ 51 እና 58። ይሁን እንጂ ሞቱን ተከትሎ ወዲያው ትንሣኤ ሆነ። ከትንሣኤው በኋላ ወደ አባቱ እቅፍ ወደ ትክክለኛው የክብር ስፍራ ተመለሰ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17። ይህም እርሱ በመሲሐዊ ስልጣኑ ከፍ ብሎ ወደ ነበረበት ስፍራ መመለሱን አመልካች ነው። መዝሙረ ዳዊት ምዕራፍ 110 ቁጥር 1፣ ማርቆስ ወንጌል ምዕራፍ 12 ቁጥር 36፣ ሐዋርያት ሥራ ምዕራፍ 2 ቁጥር 34፣ ዕብራውያን ምዕራፍ 1 ቁጥር 13፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 22። የክርስቶስ ክብር ወይም የእርሱን ከፍ ከፍ ማለት የሚከተሉ ነገሮችን ያጠቃልላል። አንደኛ፣ ሞትን ድል በመንሳት ትንሣኤ ማግኘቱን፣ ሁለተኛ፣ ወደ ሰማይ ማረጉን፣ ሶስተኛ፣ በሰማዩ ስፍራ በአባቱ ቀኝ በክብር ተቀምጦ መንገሱን፣ አራተኛ፣ በሕዝቡ ላይ መንፈሱን ማፍሰሱን፣ አምስተኛ፣ ቀጣይነት ባለው መልኩ ወይም ባለማቋረጥ ስለኛ የሚማልድ መሆኑን እና ስድስተኛ፣ በክብር ዳግመኛ የሚመጣ መሆኑን። በተጨማሪም የክርስቶስን ዝቅ ማለትና መክበሩን በተመለከተ በመለኮታዊውና በሰብአዊው ባህሪው መካከል ልዩነት እንዳለ እናስተውላለን። ይህን እውነት በተመለከተ ቶማስ ብራኬል የተሰኘ ጸሐፊ የሚከተለውን ብሎ ነበር። ክርስቶስ መለኮት እንደመሆኑ መጠን እርሱ በስጋው መከራን ሲቀበል መለኮታዊ ባህሪው አልተሰቃየም ነበር። እርሱ ቀድሞውኑ የከበረ መለኮት እንደመሆኑ መጠን ከሙታን ተነስቶ መክበሩ መለኮቱን አይመለከትም ነበር። እርሱ በባህሪው እጅግ ምጡቅና የከበረ አይለወጤ አምላክ ነበር። ይሁን እንጂ ስጋ በነሳ ጊዜ በስጋ ውስንነት ውስጥ ተቀብቦ ዝቅ ያለው የመለኮት ባህሪ በትንሣኤው ክብር ከፍ ባለ ቀድሞ የነበረውን ክብሩን ገለጠ። በእርግጥ በትንሣኤ ከፍ ብሎ የነበረው የተዋረደው ስጋዊ ባህሪው ነበር። በእምነት ዓይን ሲታይ የክርስቶስ ምድራዊ ተግባራቱ ታላቁን ክብሩንና ዝቅ ያለበትን ውርደቱን አንድ ላይ አቅርቧል። እንዲሁም ደግሞ በትህትና የተሞላውና መስዋዕትነት የሚያስከፍል የአገልጋይነት ልቡናው የክርስቶስን ክብር የሞላበት አሁናዊ ስልጣኑንና በምድር ሁሉ ላይ የነበረውን ሉዓላዊ አገዛዙን መግለጡ እውን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14፣ ምዕራፍ 12 ቁጥር 23 እስከ 33፣ ራእይ ምዕራፍ 5 ከቁጥር 5 እስከ 6። በዮሐንስ ቋንቋ የኢየሱስ ክርስቶስ እንደ ሰው በእንጨት ላይ ተሰቅሎ መሞቱ የሚያሳየው እርሱ ከፍ ብሎ መክበሩን ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 14፣ ምዕራፍ 8 ቁጥር 28፣ ምዕራፍ 12 ከቁጥር 32 እስከ 33። ይህም እርሱ ክብርና ድል የተቀዳጀው በውርደትና በሽንፈት አልፎ እንደሆነ ነው። በሌላ አነጋገር የእግዚአብሔር የዘላለም መንግስቱ የተመሰረተው በክርስቶስ ኢየሱስ የመዋጀት ወይም ውድ ነፍሱን ሳይሳሳ በመስጠት ባገለገለበት የመስዋዕትነት አገልግሎት ነው ማለት ይቻላል። ከዚህ በተጨማሪ ምንም እንኳን ስውር ድል ቢመስልም በክርስቶስ ኢየሱስ ትንሣኤ የተገኘው ድል በሞት ላይ የተገኘ ድል ተደርጎ ሊወሰድ ይችላል። በመሆኑም የኢየሱስ ክርስቶስ ከሙታን መነሳት እርሱ ዘላለማዊና ሰማይና ምድርን የሚገዛ ንጉሥ መሆኑን የሚገልጥ ክስተት እንደሆነም መደምደም ይቻላል። በእርግጥ ትንሣኤው በመስቀል ላይ ስቃይና መስዋዕታዊ የውርደት ሞት ወደ አስገራሚ ሰማያዊ ክብር የመሻገሩን ድል የሚያበስርም ጭምር ነው። ይህን እውነት ጀርሚ የተሰኘ ጸሐፊ የክርስቶስ ትንሣኤና ዕርገቱ ከውርደትና ዝቅ ከማለት ወደ ክብር የተሸጋገረበት ነው በማለት እንደገለጠው እንዲሁ ነው። በመሆኑም ከሙታን የተነሳው ኢየሱስ አሁን በኃጢአተኛ ሥጋ ምሳሌ ሆኖ ራሱን ለመስዋዕት አያቀርብም። ሮሜ ምዕራፍ 8 ቁጥር 3፣ ዕብራውያን ምዕራፍ 9 ቁጥር 26። የክርስቶስ ኢየሱስ የትንሣኤ ክብሩ ነጸብራቅ ድንግዝግዝ ሳይሆን በሚያስደንቅ ሁኔታ ግልጥና ድንቅ ብርሃን ሆኖ የሚታይ ነበር። ራእይ ምዕራፍ 1 ከቁጥር 10 እስከ 18። በፍጥረት ሁሉ ፊት እንደ መስዋዕት በግ ሆኖ የታረደው ዘላለማዊ የእግዚአብሔር ልጅ አሁን በትንሣኤው የአዲስ ፍጥረት ራስ ሆኖ ከእግዚአብሔር ጋር በመንገስ እየተመለከና እየተወደሰ ይኖራል። በመሆኑም የክርስቶስ ትንሣኤ የእርሱ ታላቅ ክብር መግለጥ የመጀመሪያው ሂደት ሲሆን፣ የእርሱን አምላክና ሰው ሆኖ መገለጡ፣ ወደ ሰማይ ያረገው የክብር ርገቱ፣ እንዲሁም በአብ ቀኝ መቀመጡ መላእክት፣ ስልጣናትና ኃይላት ሁሉ የሚገዙለትና የሚታዘዙለት ጌታና ንጉሥ ያደርገዋል። አንደኛ ጴጥሮስ ምዕራፍ 3 ከ21 እስከ 22። ለክርስቶስ ትንሣኤ ትልቅ ትርጉም የሚሰጠው ይህ ታላቅ ስራው ነው። እርሱ ዳግመኛ ተመልሶ ሞት ሞቶ ከሙታን ተነስቷል። በዚህም ምክንያት እርሱ የእግዚአብሔር ልጅ መሲህና አዳኝ ጌታ ብቻ ሳይሆን በእግዚአብሔር መንግሥት ውስጥ ልዩ ልዕልና የተላበሰ ባለግርማ አምላክ ሆኖ በእግዚአብሔር ሕዝብ ልብ ውስጥ ለዘላለም ነግሶ ይኖራል። ሕዝቅኤል ምዕራፍ 37 ቁጥር 25፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 34። በእግዚአብሔር ታላቅ ኃይል የክርስቶስ ኢየሱስ መቃብር ኮፈኑ መነሳት። የክርስቶስ ኢየሱስን ትንሣኤ በተመለከተ እርሱ ከሙታን ስለመነሳቱ እንጂ እንዴትና በምን አይነት መንገድ እንደተነሳ መጽሐፍ ቅዱስ ልዩ ትኩረት ሰጥቶ አያብራራም። ይሁን እንጂ መቃብሩ ባዶ ሆኖ ከመገኘቱና አስክሬኑ ካለመገኘቱ የተነሳ ይህ ባዶ መቃብር ራሱ ለክርስቶስ መነሳት ዋና ማስረጃ ሆኖ ያገለግላል። በመስቀል ላይ በሞተ ጊዜ ኢየሱስ ክርስቶስ በትክክል መሞቱ ተረጋግጦ ነበር። ከዚያ በኋላ ነበር የተቀበረው። ነገር ግን ይህ የሞተው የኢየሱስ ክርስቶስ ሰውነት በፍጥነት ተሐድሶ አግኝቶ በትንሣኤ ሊነሳ ችሏል። በሌላ አነጋገር ክርስቶስ ከሙታን የተነሳው የሞተው አካሉ በተሐድሶ ነቅቶ ሕይወት በማግኘቱ ነበር ማለት ይቻላል። በመሆኑም ስለ ክርስቶስ ትንሣኤ ስንናገር መጠቀም ያለብን ተገቢ ቃላት አናቢዮስኮሚያ እና አናዛዮ የሚሉ ናቸው። እነዚህ ቃላት አንድ የሞተ ነገር ከሞተበት እንደገና ወደ ሕይወት መመለስን የሚገልጡ ናቸው። በተጨማሪም አናስታሲስና ኢክሳናስታሲስ የሚሉ ቃላት ትንሣኤ የሚለውን ትርጉም በቀጥታ ያመለክታሉ። እንዲሁም ደግሞ አንሂስቴሚ የሚለው ቃል እንደገና መቆም ወይም መነሳት እንዲሁም ከተጋደሙበት ብድግ ማለትን የሚያመለክት ቃል ነው። በመጨረሻም ኤጊሮ የሚለው ቃል መንቃት የሚል ትርጉም ስላለው ትንሣኤውን ለማመልከት ጥቅም ላይ ውሏል። ከእነዚህ የተለያዩ ቃላት የክርስቶስን ትንሣኤ ለማመልከት እጅግ ጠቃሚ የሆኑ ቃላት አንሂስቴሚ እና ኤጊሮ የሚሉት ናቸው። ምክንያቱም ደግሞ እነዚህ ሁለቱ ቃላት ወደ ላይ ከፍ ማለትን ወይም መነሳትን የሚያመለክቱ ስለሆኑ ነው። የክርስቶስ ትንሣኤ በታላቅ የመሬት መንቀጥቀጥ የታጀበ ነበር። ከመቃብሩ ላይ ድንጋዩን የሚያንከባልል ድንጋይ በመቃብሩ ላይ ተቀምጦ ታይቶ ነበር። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 እስከ 2። ልዩ በሆነ ሁኔታ የተከሰተው የመሬት መንቀጥቀጥ የክርስቶስ ኢየሱስን መለኮታዊ ማንነትና በሚቃወሙት ሁሉ ላይ የተገለጠው የእግዚአብሔር ቁጣ ነው። በተመሳሳይ ወቅት የታየው የመላእክት መገለጥ የሚያሳየው የክርስቶስን ታላቅነት፣ ቅድስናውን፣ ደስታውንና አስደናቂ ድሉን ነበር። የመቃብሩ ጠባቂዎች በታላቅ ድንጋጤ፣ ፍርሃትና መሸበር መሞላታቸው የተገለጠው የእግዚአብሔር መለኮታዊ ኃይልና ክብር እጅግ ታላቅ መሆኑን አመልካች ነበር። የማቴዎስ ወንጌል ምዕራፍ 28 ቁጥር 4። ይሁን እንጂ ክርስቶስ ሕያው ሆኖ ከመቃብር የተነሳው በእነዚህ ክስተቶችና ድርጊቶች አማካኝነት አይደለም። የክርስቶስ ትንሣኤ የእነዚህ ነገሮች ጥገኛ አይደለም። የመሬት መንቀጥቀጥና ድንጋዩ መንከባለል የክርስቶስ ኢየሱስ አስክሬን መቃብር ውስጥ ያለመኖሩን ማሳያ ናቸው። በተጨማሪም የመላእክት መታየት በስፍራው የተገኙ ጠባቂዎችና ወደ መቃብሩ የመጡ ሴቶች የትንሣኤ ዓይን ምስክር መሆን ይችሉ ዘንድ ለማስቻል የትንሣኤውን እውንነት ለማብሰር ነበር። በሌላ አነጋገር የመሬት መንቀጥቀጥና የመላእክቱ መታየት የእግዚአብሔር መለኮታዊ ጣልቃ ገብነት ማንኛውንም አይነት እንቅፋት የማስወገድ ኃይልና ስልጣን እንዳለው ነው። የክርስቶስን ትንሣኤ ተከትሎ ከተከሰተው የመሬት መንቀጥቀጥ የተነሳ ማቴዎስ ወንጌል ምዕራፍ 27 ቁጥር 51 ኢየሱስ ክርስቶስ በምን አይነት ሁኔታ ከሙታን ሊነሳ ቻለ የሚል ጥያቄ መቀስቀሱ አይቀሬ ነው። ለዚህ ጥያቄ ቀጥተኛ መልስ ሊሆን የሚችለው በብርታቱ ጉልበት የሚለው ነው። በተጨማሪም የእግዚአብሔር ወሰንና ገደብ የሌለው የትንሣኤ ኃይል ነው። ፊልጵስዩስ ምዕራፍ 3 ቁጥር 10 እና ቁጥር 21። እግዚአብሔር የሞት ኃይልና ውጊያ ሰብሮ ክርስቶስን አስነስቶታል። ሞት ይይዘው ዘንድ አልቻለም። ሐዋርያት ሥራ ምዕራፍ 22 ቁጥር 4። ክርስቶስ ኢየሱስ ከመቃብር እንዲነሳ ያደረገው የትንሣኤው ኃይል በተለይም ሞትንና መበስበስን እንዲሁም የዲያብሎስን ውጊያ እንዲያሸንፍ ያደረገው የእግዚአብሔር ኃይል እጅግ ታላቅ ነው። በአጭር ቃል ለመግለጽ የክርስቶስ ትንሣኤ ተወዳዳሪና አምሳያ የማይገኝለት የእግዚአብሔር ኃይል መገለጡን የሚያሳይ ነው። ሰዋዊ ሞትን መቀልበስና ሕይወትን ፍጹም ማድረግ። የክርስቶስ ኢየሱስ ትንሣኤ ባህሪ በግልጽ የታየው በራሱ በኢየሱስ ክርስቶስ ትንሣኤ አማካኝነት ነው። ነገሩ ለእኛ በግልጽ ባይታይም ክርስቶስ ከሙታን ከተነሳ በኋላ ወዲያው የገባው ወደ እግዚአብሔር ሕልውናና ቅዱሳን መላእክት ወደሚገኙበት ስፍራ ነው። ይህ ያልተለመደና እንግዳ ክስተት ነው። የክርስቶስ ኢየሱስ የዕርገት ክብር በቀዳሚነት የተገለጠው በመገለጥ ተራራ ላይ ኢየሱስ ከሙሴና ከኤልያስ ጋር በነበረበት ጊዜ ነበር። ማቴዎስ ወንጌል ምዕራፍ 17 ከቁጥር 3 እስከ 4። ይሁን እንጂ የኢየሱስ ክርስቶስ ትንሣኤ በግልጽና በጥልቀት የሚያሳየን በትንሣኤ አማካኝነት የሚገለጠውን የሰው ልጅ ክብር ነው። በመሆኑም ከኢየሱስ ትንሣኤ ጋር ይህ ሟች የሆነው አካል አዲስና ሕያው እንዲሁም ዘላለማዊ ሆኖ ይለወጣል። ከክርስቶስ ትንሣኤ የተነሳ ይህ ደካማና ሟች የሆነ ሰውነታችን ወደ አዲስና ዘላለማዊ ትንሣኤ አካልነት የመለወጥ ተስፋ አግኝቷል። በዚህ ክስተት ላይ ተመስርተን መጥቀስ ያለብን አንድ እውነት በክርስቶስ ኢየሱስ አማካኝነት ይህን ሕይወት የተካፈሉ አማኞች ዋና መገለጫ ባህሪያቸው በእውነተኛ የመንፈስ ትስስር ተጣምሮ እግዚአብሔር አብን በፍቅርና በአንድነት ማገልገል እንዳለባቸው ነው። በክርስቶስ ሞትና ትንሣኤ በማመናችን ምክንያት ልዩ ወደ ሆነው ወደ አዲስ ፍቅርና የአንድነት ሕይወት መጥተናል። በእውነተኛ ኅብረት እርሱን ወደምናገለግልበት አንድነት ተጠቃለናል። እውነተኛና ፍጹም የሆነው ማንነታችን ይሄ ነው። ጌታችን ኢየሱስ ክርስቶስ ሞቶ ተቀብሮ ከሙታን መነሳቱን አራቱ ወንጌላትና የሐዋርያት ሥራ መጽሐፍ ይነግሩናል። እነዚህ መጽሐፍት የሚሰጡት ምስክርነት እርሱ የእውነትም ሞቶና ተቀብሮ ከሙታን መነሳቱን እንጂ ራሱን ስቶ ከነበረበት ሁኔታ መንቃቱ አይደለም። በተጨማሪም የጌታችን የኢየሱስ ክርስቶስ ትንሣኤ በባህሪው ፍጹም ልዩ ነው። እርሱ እንደ አልዓዛር፣ እንደ ኢያኢሮስ ሴት ልጅና እንደ ሌሎች ሰዎች ጥቂት ዘመን ኖሮ ተመልሶ ለመሞትና ሊበሰብስ ከሙታን አልተነሳም። በጌታችን በኢየሱስ ክርስቶስ አማካኝነት ሆነ በነቢያት ማለትም በኤልያስና በኤልሳዕ አማካኝነት ከሙታን የተነሱ ሁሉ እንዲሁም በጌታ ትንሣኤ ወቅት ከሙታን ተነሱ የተባሉት ሰዎች ማቴዎስ ወንጌል ምዕራፍ 27 ቁጥር 52 እስከ 53፣ በሐዋርያት አገልግሎት ከሙታን የተነሱ ሐዋርያት ሥራ ምዕራፍ 9 ቁጥር 36 እስከ 43፣ ምዕራፍ 20 ከቁጥር 7 እስከ 12 የክርስቶስን አይነት ትንሣኤ አግኝተው ወደማይሞቱበትና ለዘላለም በሕይወት ወደሚኖርበት ክብር አልገቡም። እነዚህ ከላይ የተጠቀሱ ሰዎች በሙሉ ትንሣኤያቸው ጊዜያዊ ስለነበረ ሁለት አይነት ሞት ነበር የሞቱት። አልዓዛርም ሆነ ሌሎች ጊዜያዊ ትንሣኤ ያገኙ ሰዎች ነፍሳቸው የተመለሰችው እንደ ኢየሱስ ክርስቶስ ድካም ወደማያውቀው ፍጹም የትንሣኤ አካል አይደለም። እነዚህ ሰዎች ቀድሞውን ወደ ነበረው ደካማ ስጋነት በመመለሳቸው ምክንያት ስጋቸው ለፈተና፣ ለስቃይ፣ ለኃጢአትና የአእምሮ መታወክ የተጋለጠ ነበር። በመጨረሻም ተመልሰው መሞታቸው አይቀሬ ነው። ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ቀድሞ በስጋው ወራት ወደ ነበረበት የሕይወት ሁኔታ አልተመለሰም።
ጌታችን ኢየሱስ ክርስቶስ ከሞት ወደ ሕይወት የተመለሰበትን ሁኔታ በተመለከተ ጌሪ ሀበርማስ የተሰኘ የአዲስ ኪዳን ምሁር የማርቆስ ወንጌል ምዕራፍ 16 ቁጥር 12ን ጠቅሶ እንዳብራራው ከሆነ ይህ የክርስቶስ የትንሣኤ አካል አካላዊ ብቻ ሳይሆን ከተለመደው የተለየና አዲስና መንፈሳዊ ጭምርም ነበር። በአልዓዛርና በሌሎች ትንሣኤ ባገኙ ሰዎች እንዳየነው ከሆነ ይህ ከሞት ወደ ሕይወት የተመለሰው ጊዜያዊ አካል ተመልሶ መሞቱ አይቀሬ ነው። የክርስቶስ ኢየሱስ አይነቱ ትንሣኤ ሁለት ሂደቶች አሉት። የመጀመሪያው የሞት መሸነፍ ሲሆን ሁለተኛው የማይሞት አዲስ ሕይወት ማግኘት ነው። በሌላ አነጋገር በመጀመሪያ ከሙታን መነሳት ማለት ከሞት እስራት ነፃ መውጣት ሲሆን ሁለተኛው መንፈሳዊና አዲስ ሕይወት በማግኘት በሞት ላይ መሰልጠን ማለት ነው። ይህ እውነት ቶራንስ የተሰኘ ምሁር ኢየሱስ ክርስቶስ በተነሳበት አይነት ትንሣኤ መነሳት ማለት ትንሣኤውን ያገኘው ሰው አዲስ ምርት ሆኖ የሚገለጥበት አዲስ ክስተት ነው በማለት ይገልጣል። በመሆኑም ትንሣኤ ማለት የነፍስ ወደ ሥጋ የመመለስ ተራ ክስተት ሳይሆን ለደካማውና ሟች ሥጋ ሙሉ ፈውስ ማግኘትና ከፍ ማለትም ጭምር ነው። ትንሣኤ የሰው ልጆች ሁሉ በእግዚአብሔር ፊት ወደ አዲስና መልካም ስርዓት የሚገቡበት አዲስ የሕይወት ዘይቤ ነው።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።